እግዚአብሔር ደግሞ በቃ እኔ እንጃ።
ካለኝ ነገር እኔ ካለኝ ነገር ወይ ለምን ታለቅሻለሽ? እኔ ለቀሰለኝ እና እንድታለቅሺ ሳይሆን ብርታትሽን እንዲሁ እህት ያላቸው በቃ ይሄ ጭንቀቶች ምናምን ሁላ አይቼ አላውቅም። እውነቴ ነው የምላችሁ። እና ለምን አለች በቃ አለች የሆነ ቦታ ላይ ብቻ አለች እሚትዬ ማለት ነው ከኔ ጋር። እና ስለ ሁሉም ነገር አመሰግንሻለሁ እግዚአብሔርን ማለት። ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን፣ ሁሉ ሰላም ነው። እናንተ ጋም ሰላማችሁ ብዝት ያድርግልን። ሰላም እንደምትሆኑ ባለሙሉ ተስፋ ነን። ሰላም ቢያቸው እስቲ።
ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? እኛ አለን እግዚአብሔር ይመስገን።
ያው እና
ከዚህ በላይ ቀጥል። ምን ሰላም
የሚት ሰላምታ አጠር መጠን ያለች ናት ማለት ነው። እና ያው ስለምሰጡን ክብር፣ ስለምሰጡን አስተያየት፣ ስናጠፋም ይሄን ነገር እንደዚህ አታድርጉ፣ በቁጣም በምክርም ስለምትሰጡን መልካም አስተሳሰብ እጅጉን በጣም እናመሰግናለን። ምክንያቱም ሰዎች አንዳንድ ጊዜ እንግዲህ ስትቀልጂ ምናምን ቀልድ ብቻ ስታበዢ ቁም ነገር የማታቂም የሚመስላቸው ሰዎች አሉ። ይሆናል አይደለ? በጣም ብዙ ነገሩ የሚናገሩም ሰዎች አሉ። ግን የኛ ተመልካቾች ደግሞ በጣም በአብዛኛው እጅግ በጣም መልካም፣ እጅግ በጣም ጥሩ አመለካከት ያላቸው ውብ ቤተሰቦች ናቸው ማለት ነው። እና ለእናንተ ትልቅ ክብር አለን፣ በጣም እናመሰግናለን ማለት ነው። ተመልካቾች እንግዲህ ዛሬ እሚት እዚህ ጋር ለምን እንዳስቀመጥኳት አታውቅም። ቪዲዮ ምንድን ነው? ቪዲዮ prank ነው ወይስ ምንድን ነው? እዚህ ጋር እንግዲህ እኔና እሷ ብቻ ነን የመጣ ነው ዛሬ እዚህ ጋር ባሮክዬ ቢኖርም ማለት ነው። እና ግን ለምንድን ነው የመጣ ነው የምታውቀው ታሪክ የለም ስለ እውነት ማለት ነው። ቪዲዮ እንሰራለን ከፍቼ ቪዲዮ እና ቁጭ በይ ነው ያልኳት ማለት ነው። የምታውቀው ነገር የለም ግን ብዙ comment ኦች አሉ። እሚት ብዙ ጊዜ comment የማየት እድሉ የላትም።
ብዙ
አዎ የማየት እድሉ የላትም። እኔ ማለት እኔ ባለኝ አቅም የሆነ ነገር ልሰጣት አስቤያለሁ ማለት ነው። እና እሱ ምንድነው አብረን የምናየው ይሆናል። ያው ስጦታ ትንሽ ትልቅ አይባልም። ስጦታ የግድ ትልቅ የሆነ ቦታ ላይ ተወስዶ መሰጠት አይጠበቅም። የሆነች ቦታም ተደብቆም ይሰጣል። የሆነች ቦታም የሆነ ነገር ይደረጋል ማለት ነው። እና ትልቁ ነገር ማሰብ ነው አይደለ? አዎ ፍቅር መገላለጽ፣ ስሜት መገላለጽ፣ ስጦታ መስጠት ማለት የግድ ከሆነ ሰው ኪስ የሆነ ብር ስለወጣ ግዴታ እጭ ምናልባት ካልሰጠዋት ምናምን ተብሎ ሳይሆን ስሜት መግለጫ ነው። ስለ እውነት ማለት ነው። በቃ ስጦታ ስሜት መግለጫ ነው። ደስ ያሰኛል። ለተሰጠውም ለሰጪውም ደስ የሚል ስሜት አለው እና እውነት። እና እኔ በህይወት ዘመኔ የማረሳው ስጦታ የወንድሜ ልጅ አለች ቅድስትዬ ማለት ነው። እና ወይ በሌላ ስማ ፋሲካ። እና የሆነ ጊዜ ስጦታ ሊሰጣችሁ ይችላል በተለያዩ አጋጣሚ። ግን የሆነ ጊዜ በጣም ህፃን ሆነን ህፃን የዛኔ እኔም ልጅ ነኝ፣ እሷ ደግሞ በጣም የ7 ዓመት ነው ምናምን ልጅ ናት። እና የሰጠችኝ ስጦታ መቼም አልረሳውም። በቃ 7 ዓመቷ ነው እና በቃ ገና ነበረ ምናምን ነገር ዊኒዩስ ነው እውነት ከአባቷ ከወንድሜ ማለት ነው ብር ወስዳ ምናምን ተደብቃ፣ እኔ እኮ ሰማለሁኝ በስቶ ተደብቃለች አሉ። እና ያ ማለት ምንድነው ህሊናዬ ውስጥ አለ እስከ ዛሬ ማለት ነው። ያን ስጦታ ለእኔ የባህል ስጦታ ነው፣ ገና ነበረ ግን ምን ያህል እንትን እንዳላት ማለት። በነገራችን ላይ ድምፅ ዛሬ ይረብሻችኋል ብዬ አስባለሁ። እና ደግሞ አረብ ሀገር ነው እንዲ ያላችሁት ምናምን ብለው እንዳያስቡ። አረብኛ እየሰማችሁ ነው አይደለ? ከአረብ ሀገር ስደተኞች ናቸው ነበሩ ነው መሰለኝ፣ ከኛ ጎረቤት አሉ ማለት ነው። ተው ስለነሱ። እና እሚትዬ አንቺ በጣም ትልቅ ልጅ ነሽ፣ ትልቅ ቦታ ደግሞ የምትደርሺ ነሽ። እኔ ትልቁ ነገር የምፈልገው ከአንቺ የሆነ በቃ ነገሮች የሆነ እንዲሰብሩሽ፣ ነገሮች የሆነ ወደታች እንዲያደርጉሽ ምናምን ሳይሆን በርትተሽ ጠንክረሽ ነገ የሆነ የተሻለ ነገር፣ ዛሬ ላይ ምንም እያደረግሽ ላይሆን ይችላል፣ ግን እየተንቀሳቀስሽ ነው፣ እየተራመድሽ ነው። የዛሬ እርምጃሽ ደግሞ ከፍ አድርገሽ የሆነ ትልቅ ቦታ እንደምትደርሺ ነው አይምሮሽ ላይ መሳል ያለብሽ ማለት ነው። የሳልሽው ነገር ደግሞ የሰው ልጅ ስዕል ቤት ውስጥ ስሎ ይዞ ገበያ ላይ ይወጣል። ለምን እንደሚሸጥ ያውቃል። አንቺም ደግሞ ዛሬ ላይ በሀሳብ በተለያዩ ነገሮች ማደግ አለብሽ። ነገ ትልቅ ቦታ እንደምትደርሺ ልብሽ ላይ ካለ ማለት ነው። ስለዚህ እጅግ በጣም መልካም አመለካከት ነው ያለሽ። ያን አመለካከት ደግሞ በምንም ነገር ሊቀየር አይገባም። ተመልካቾች በእሷ እድሜ ዛሬ ቁጭ ብሎ እኔ እንጃ እግዚአብሔር እሷ ባትኖር ምናልባት እኔ እንጃ እውነት በጣም እኔ እልህኛ ነኝ። እልህኛ ነኝ ስላችሁ ሕፃን ልጅ እንኳን ሲያለቅስ ቶሎ እናደዳለሁ፣ አልችልም። የመጀመሪያ ነው ባይሆን እኔ እንጃ የመጀመሪያ ራሱ ባይሆን እኔ በጣም ቶሎ ነው የምናደደው ማለት ነው። እና እምትዬ ደግሞ በጣም ትዕግስተኛ፣ በጣም ትዕግስት አላት። የምታደርገውን ነገር እንደ ትልቅ ሰው ነው የምታወራው ነገር እንደ ትልቅ ሰው ነው። እኔ እንዲሁ በጣም እቀልድባታለሁ ምናምን፣ ግን አውቄ ነው የምቀልደው። ያው ጫወታ ስትጫወቱ ምናምን ነገር ደስ ይላችኋል እንጂ እሷ ላይ ያለው ጥሩ ነገሮች በጣም እኔ እንጃ እውነት አይለካም በምንም ነገር ማለት ነው። እና ተመልካቾችም ይላሉ አንቺ በጣም ትልቅ አስተዋይ ልጅ ነሽ፣ የምታረጊው ነገር አርቀሽ ነው የምታስቢው። እኔ እንጃ እውነት በምንም ነገር የምትገለጭ አይደለሽም። ስለ ሁሉም ነገር አመሰግናለሁ። እና ብዙ ካወራሁ ስሜታዊ ልሆን እችላለሁ ማለት ነው። ምክንያቱም ገዝቼ አይደለም የምሰጥሽ፣ ካለኝ ነገር እኔ ካለኝ ነገር ወይ ትርፍ ነው ያለኝ። ስለዚህ ለአንቺ ብሰጥሽ እና አንቺ በዛ ነገር ደስ የምትሰኝልኝ ከሆነ ያለኝ ነገር ብሰጣትና ከዛ ደግሞ ወይ እኔ ሌላ ጊዜ እገዛለሁ ወይ ደግሞ አንቺ ገዝተሽ ደግሞ ትሰጪኛለሽ ለእኔ ማለት ነው። ነገ ትልቅ ሆነሽ ደግሞ ለእኔ ታደርጊልኛለሽ አውቃለሁ። እና በጣም ነው የምወድሽ፣ በጣም ነው የማከብርሽ። ብቆጣሽም እኔ ነገ ልቆጣት አይታወቅም፣ ብዙ ነገር ላደርጋት እችላለሁ። ልጅ እህቴ ናታ። ስሜቴ በእሷ ነው የምወጣው። በተሰማኝ ሁሌም ከኔ ናት እና ቢወራ በጣም ብዙ ነገሮች ሊወሩ ይችላሉ፣ ግን ትርጉም የለውም። ብቻ ለምን ታለቅሻለሽ? እኔ ለቀሰለኝ እና እንድታለቅሺ ሳይሆን ብርታትሽን እንዲሁ እህት ያላቸው የአንቺን ስሜት እንዲጋሩ ስለምፈልግ ነው። እህታቸው እንዲደግፉ ሲወልዱ ከወለዳችሁ በኋላ ጭንቀት የሆነ እንትን አለ፣ የሆነ የተባለውን ነገር እኔ ጋርም አይቼዋለሁኝ። የሆነ የሚደብሩ ስሜት ውስጥ ትገባላችሁ ስትወልዱ ምናምን። ልጃችሁ ሳይሆን ያን የሚፈጥርባችሁ ይሄ ሆርሞናችሁ ስለሚቀያየር ነው መሰለኝ የተለያዩ ነገሮች ውስጥ ትገባላችሁ እና ያን ሁሉ እንዳላይ ነው ያደረገችኝ። በቃ ይሄ ጭንቀቶች ምናምን ሁላ አይቼ አላውቅም። እውነቴ ነው የምላችሁ። እና ለምን አለች በቃ አለች የሆነ ቦታ ላይ ብቻ አለች እሚትዬ ማለት ነው ከኔ ጋር። እና ስለ ሁሉም ነገር አመሰግንሻለሁ። እግዚአብሔርም ማለት ይሄ ለአንቺ ይሄ እኔ ስጦታ ብዬ የምለው እነሱ ደስ እንዲላቸው፣ ተመልካች ደስ እንዲላቸው በቃ ስጦታ ስጧት፣ ስጦታ ስጧት ይላሉ። እና ስጦታ ለምን እዚህ ቤት ስጦታ መስጠት አይ ምንድን ነው አይቻልም እንዴ? ለምን አታልቅሺ እንዴ? እኔንም እሚትዬ እንድታለቅሺ አይደለም፣ መድኃኒዓለምን እንድታለቅሺ አይደለም። እኔ ያለሽን ያንቺ እኔ ጋር ያለውን የልቤ ውስጥ ያለው ክብር ልነግርሽ እፈልጋለሁ። ስለተነገረም አይደለም ግን ተመልካች ጋር እስካለን ድረስ ከኛ ምን ይማሩ ይሆን? አንዳንዴ እህታሞች ይጣላሉ። እኔ እንጃ እኔ እህቴ ፊት አንድ ቀን ቆሜ አላውቅም። እግዚአብሔርን ፊቷ ላይ አንድ ቀን ቆሜ የእሷ እናት ማለት ነው አንድ ቀን ተናግሬያት አላውቅም። እኔ እንጃ አታጠፋም እንደው ራሱ አንዳንዴ ከእናቴ ጋር በሆነ ምክንያት በቃ ያው አለ አይደለ እናት እሷ ደግሞ የእሷ ደግሞ እና የእሷ እናት የኔ እህት አይደለ እኔ ደግሞ ታናሽ ነኝ ቤት። እኔ እንደውም ባጠፋ ብዙም አትናገረኝም ማዘር። ግን ሌሎቹ ላይ ግን ማዘር ትጮኻለች ምናምን። እንደዛ እንኳን ሆናባት እንደዛ ሲሆኑ ስትሆንባት እኔ እናገራታለሁ ለማዘር እንዳትናገሪያት ምናምን ብዬ ማዘር ላይ ነው የምጮኸው። አስታውሳለሁ ውጭ ሆኜ የሆነ ነገር እንትን ሲሉ ከዛ እኔ ደውዬ ማዘር ጋር በቃ አትናገሪያት ምናምን እና እኔ እንጃ በጣም ነው የምወዳት እና እነሱ ራሱ ቢያስከፉኝ እኔ እርግጠኛ ነኝ ልቤ ውስጥ የምትመጣው እህቴ ናት። በጣም ነው የምወዳት። አንድ ነው ያለችኝ እና ግን እሷን ሰጥታኛለች፣ እነሱን ሰጥታኛለች፣ በጣም ብዙ እህት ሰጥታኛለች። ወንድሞቼም እንደዛው እና አንድ ናት የኔ እህት ግን አንድ ሆና ግን አልቀረችም። ብዙ እህቶች ሰጥታኛለች። ወንድሞቼም እንደነገርኳቸው እንደዛና ቶሎ ብዬ እህቴን አስባለሁ። ቶሎ ብዬ እህቴን አያለሁ። የሆነ ነገር እንኳን አስከፍታኝ አታውቅም። እግዚአብሔርን ግን እንደው ምሳሌ ነው የምነግራችሁ። የሆነ ነገር እንኳን ብታረግ እህቴ ትመጣለች ልቤ ውስጥ እንደ እሷ ብትሆንስ ብዬ ነው የማስበው ማለት ነው። እና በጣም ነው የምወድሽ በድጋሚ። እና ዛሬ ያው ትልቅ ነገር አይደለም ተመልካቾቼ፣ አይታይማ ይቅርታ ለድምጽ ማለት ነው አይታይም፣ ግን ለአንቺ ያንሳል አይበዛም። ነገ ደግሞ የተሻለ ከዚህ የበለጠ እግዚአብሔር አምላክ ታሪክን ይቀይራል። እግዚአብሔር አምላክ ነገሮች ሁሉ ያስተካክላል። መድኃኒዓለም ምን እንደሚፈጥር በነገው ቀን አይታወቅም እና ከዚህ የተሻለ ነገር ላደርግልሽ እችላለሁ። ዛሬ ግን እኔ የነበረኝን ነገር ነው እኔ ሁለት ሶስት ሲኖረኝ ስቀይር ለአንቺ ደግሞ አንቺ ብታጌጭበትስ ብዬ ስላሰብኩ ነው። እና ለአንቺ ደግሞ ይሄንን ስጦታ ብዬ የምሰጥሽ ማለት ነው። እወድሻለሁ። ኑሪልኝ። በጣም ብዙ ደስ የማይሉ ጊዜያቶች አሳልፋኛለች። እርጉዝ ሆኜ መንቀሳቀስ 9ኛ ወር ገብቼ መንቀሳቀስ በማልችልበት ጊዜ ላይ እንደፈለኩ ተኝቼ እንዱ እስክወልድ ድረስ አድርሳኝ፣ ወልጄም ደግሞ ታርሼ እስከምወጣ፣ ከዛም ደግሞ ያው እስካሁን ድረስ አብራኛለች ማለት ነው። ከእኔ እንጃ ከዚህ በኋላ እንደው ምሳሌ የራሷን ህይወት ልትጀምር ትችላለች፣ የራሷ የሆነ መንገድ ልትጓዝ ትችላለች። እና አብራኝ እንኳን ባትኖር፣ አብራኝ እንኳን ባትሆን ማለት ነው ደስተኛ ነኝ፣ አይከፋኝም። ለምን በጣም ደስ የማይሉ ጊዜዎች ይሄ በቃ ወይኔ ምናምን ብላችሁ በጣም የምትጨነቁበት ጊዜ አብራኝ ነበረች። ገባችኋል? ከዚህ በኋላ ምንም የሚከብደኝ ነገር የለም። እግዚአብሔር ይመስገን ሁሉ ነገር አልፏል። የሆነ በቃ በሰላም እገላገል ይሁን ምን ይሁን ብዬ የማስባቸው ጊዜያቶች አልፈዋል። የማያልፉ ነገር የለም እና በጣም እወድሻለሁ። ኑሪልኝ፣ ኑሪልኝ። እና ውድ ተመልካቾች እህታሞች ተዋደዱ፣ ተፋቀሩ። በቃ እህታችሁ ብታስከፋችሁ ራሱ እናንተ ይቅርታ ጠይቋት። በጣም ደግሞ የይቅርታ ሰው ሁኑ። ትልቁ ነገር እሺ ሚቲ ለአንቺ የምነግርሽ ደግሞ ሰው ቢያስከፋሽም ሰው የሆነ ነገር ቢልሽም የይቅርታ ሰው፣ ይቅርታ መጠየቅ በጣም ትልቅ ነው። ብታጠፊም ባታጠፊም ማለት ነው። እና ከመሰለሽ የሆነ ሰው አጥፍቶ ራሱ በቃ አጥፍቶ ራሱ አንቺ በቃ ያ ነገር በቃ ይቅር ብለሽ ወደ መልካም መንገድ ልጓዝ ስትይ ይቅርታ ጠይቀሽ ብታልፍ ምንም ማለት አይደለም። ከአንቺ የሚቀነስ ምንም ነገር የለም፣ የሚጨመር ነገር እንጂ ማለት ነው። የይቅርታ ሰው ሁኑ። ውድ ተመልካቾቼ እወዳችኋለሁ፣ እናንተንም አከብራችኋለሁ። እና በአቅሜ ለእናንተም ክብር ስል እስቲ ደስ ይበላችሁ። እናንተ ያለኝን ሰጥቻታለሁ፣ ሰጥቻታለሁ ሳይሆን ያለኝን አካፍያታለሁ፣ ካለኝ ላይ አካፍያታለሁ። እና ነገም እወድሻለሁ፣ ሁሌም እወድሻለሁ።
እኔም እወድሻለሁ። እስከ
ሰላማችሁ አሜን። እስቲ የሆነ የተሰማሽ ነገር ቢያቸው እድል ልስጥሽ። እኔ ብቻ አወራሁኝ ማለት ነው።
ያው ማለት በቃ እኔ እንጃ በምን እንደምገልጸው አላውቅም። በጣም ደስ ብሎኛል። አመሰግንሻለሁ። እግዚአብሔር ደግሞ በቃ እኔ እንጃ።
ትልቅ ቦታ ደርሰሽ እኔ የምፈልገው አንቺ ትልቅ ቦታ፣ እናንተ አንቺ ብቻ አይደለሽም ሌሎቻችሁም ትልቅ ቦታ ደርሳችሁ ለምን ታለቅሻለሽ? አይ እንግዲህ ትልቅ ቦታ ደርሳችሁ ማየት ነው የምፈልገው። በቃ እኔ የሰውን የሆነ ወደታች ብሎ ማንም ሰው አይደለም የቤተሰቡ ማንም ሰው ዝቅታን አይፈልግም እና ከፍታችሁ ነው የምፈልገው። የእናንተ ከፍ ማለት ነው የሚያስደስተኝ እና
እንወዳችኋለን።
እንወዳችኋለን። ሰላማችሁ ብዝት ያርግልን።